ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ዛሬ እንግዲህ ቀይ ስር ጥብስ እንጠብሳለን። ቀይ ስራችንን እንደዚህ ፍቀን አዘጋጅተናል። አሁን እንግዲህ ያለውን ነገር አብረን እንሰራለን ማለት ነው። ተከታተሉኝ። እንግዲህ እስከዛው like፣ comment፣ subscribe አድርጉ። የሁል ጊዜ ትብብራችሁን አይለየኝ እላለሁ። አሁን አንድ ዘይት አግዬ ድስታችንን አግዬ ዘይት ጨምሬያለሁ። ግማሽ ሲኒ ዘይት ነው ያደረግኩት። ሽንኩርታችንን ጨመርኩ። እንግዲህ የጋለ ዘይት ስለሆነ ቆንጆ ሆኖ ጠብሶታል ማለት ነው። እያበሰለው ነው። በዚህ ሁኔታ እንግዲህ እንሰራለን ማለት ነው። ጥብስ ታረጉትና ሽንኩርቱን ከዛ በኋላ የተፋቀውን ቀይ ስር እንጨምርበታለን ማለት ነው። ቆንጆ ደቀቅ አድርገን ከፋቅነው ጥብስ ነው የሚለው፣ ወዲያው ነው የሚበስለው፣ ብዙ ራሱ አይቆይም። አሁን እንግዲህ ቀይ ስሩን ጨመርኩ፣ ጨምሬ አበስለዋለሁ ማለት ነው። እንግዲህ ቪዲዮ ፈጥኗል፣ ምክንያቱም አጭር ቪዲዮ ነው በጣም፣ የ3 ደቂቃ ከምናምን ናት። እና ቪዲዮአችሁን ጨርሳችሁ like፣ comment፣ subscribe አድርጉ። የሁል ጊዜ ትብብራችሁን አትንፈጉኝ እላለሁ። እንግዲህ አብረን እንደዚህ ቆንጆ የሆነ ቀይ ስር፣ ቀይ ስር የማትወዱ ሁሉ ናችሁ እንትን የምትሉት፣ ወዳችሁ ነው የምትበሉት። አሁን ነጭ ሽንኩርት፣ ጨውና ቅመማ ቅመሞችን ሁሉ አንድ ጊዜ ነው የጨመርኳቸው። መከለሻ፣ ኮረሪማና ጨው የተወሰነ እንደ አስፈላጊነቱ ነው የጨመርኩት። እንግዲህ እየበሰለልኝ ነው። አሁን ቆንጆ ሆኖ እየደረሰ ነው። በየቤታችሁ ስሩና ተጠቀሙት ነው የምለው። እኔ አሁን ቀይ ስር አልወድም ነበር በፊት፣ ግን እንደዚህ አሁን አይመቸኝም ነበር በአጠቃላይ። ግን አሁን እንደዚህ ጠብሼ ከሽሮ ጋር ከምን ጋር አድርገን ስንበላው በጣም ደስ ብሎኝ ነው የምበላው። ያባላል፣ ሽሮን ያባላል። ልጆች ደግሞ ይወዱታል። እንደ ሳንዱች በዳቦም በምንም አድርገው ብንሰጣቸው። አሁን ይኸው በእንጀራ አዘጋጅቼዋለሁ እኔ፣ እንደዚህ የሚያምር ሆኖልኛል። እንግዲህ ስለነበረኝ ቆይታ በጣም አመሰግናለሁ ማለት ነው። ከወደዳችሁት እየሰራችሁ ተመገቡ እላለሁ። አመሰግናለሁ።